ደግሞ የምናየው ማንኛውም programming language ላይ function፣ method፣ subroutine የሚባሉ ነገሮች ካሉ በደንብ እዩ። Function፣ method፣ subroutine የሚባሉ ነገሮች ካሉ ሁሉም አንድ አይነት ናቸው። You guys understand? Now let me bring here. Okay. Any programming language, it can be C# or whatever programming language, function የሚባል፣ okay, subroutine የሚባል፣ method የሚባል ነገር ካለ the same ናቸው። Subroutine ድሮ ድሮ በ Visual Basic ላይ subroutine ነበር እየተባለ የሚጠራው። አሁን አሁን function መባል ተጀምሯል እና method ም ይባላል። ስለዚህ ማንኛውም በ JavaScript ከመጣችሁ function ነው የሚባለው፣ በ C# method እየተባለ ነው የሚጠራው። ሁሉም the same ናቸው። ምን ማለት ነው ብትሉ አንድ specific ስራን የሚሰራ boundary ያለው ነገር ማለት ነው። SQL Server ላይ የምታስታውሱ ከሆነ function የሚባል አለ። Exactly the same ነው። Okay, C# ላይ function ወይም method የሚባለው the same ነው። JavaScript ም ላይ Java ም ላይ ብትመጡ function የሚባለው ነገር the same ነው። ስለዚህ function፣ subroutine፣ method ቢሏችሁ አንድ አይነት እንደሆኑ ማወቅ መቻል አለባችሁ ማለት ነው። የሆነ ነገርን ለመስራት የተፈጠሩ ማለት ናቸው። Good። አሁን ለምሳሌ ተመልከቱ። እኔ አሁን ምን ፈለግኩኝ? Oh, you know what? የተማሪዎችን age ተቀብሎ age ኣቸውን teen ነው ምናምን ነው ብሎ እንዲመልስልኝ ብፈልግ፣ ተመልከቱ። ምንድን ነው የፈለግኩት? የተማሪን age ይቀበላል አንድ method ማለት ነው። ከዛ በኋላ እንዲመልስላችሁ ፈለጋችሁ። ማንኛውም function ምን ምን አለው? በደንብ ይኸው። ማንኛውም function return የሚያደርገው value አለው። Return የሚያደርገው value አለው። ይህን እንዳትረሱ። Return ያደርግላችኋል። ለምሳሌ እንበልና ሁለት ቁጥሮችን ደምሮ sum ኣቸውን የሚመልስ ብላችሁ return የሚያደርገው integer ነው። አይ እስኪ የሰውየውን first name እና last name ተቀብለህ full name ኡን መልስልኝ ብለው return የሚያደርገው string ነው ማለት ነው። Return value ወይም return data type አለው። Return data type አለው ማንኛውም function። Okay, ይችን እንዳትረሱ። ከዛ እያንዳንዱ function ደግሞ name አለው። ከዛ እያንዳንዱ function የሚቀበለው optional የሆነ፣ optional ማለት አንዳንዱ ላይቀበል ስለሚችል ማለት ነው፣ parameter አለው። ከዛ በኋላ እያንዳንዱ function body አለው። ልክ body ውስጥ እንደዚህ አድርጋችሁ ነው የምትሰሩት። በ C# እና በ Java አንድ አይነት ናቸው። Okay, በደንብ እዩ። አሁን እኔ ለምሳሌ ሁለት ቁጥሮችን ደምረህ እስኪ sum ኣቸውን አውጣልኝ ብባል ሁለት ቁጥሮች ነው የተባልኩት። ስለዚህ integer ነው የሚመልሰው ማለት ነው። ስሙን add የሚባል ሰጠዋለሁ። ሁለት ቁጥሮችን ተቀበል ስለተባልኩ num1 ና int num2 እንለዋለሁ። አያችሁት? ጨረስኩ። ከዛስ ይሄ function ምን እሰራለታለሁ ማለት ነው? Boundary እሰራለታለሁ። አያችሁት? እችን ነገር ከፈለጋችሁ እዚህ ጋር ማስጀመር ትችላላችሁ። ከፈለጋችሁ ታች ማድረግ ትችላላችሁ። እዚህ ጋር መታችሁ፣ sorry፣ እችን ነገር ልዝጋት። ለመዝጋት opposite ነው የምታደርጉት። Okay, እንደዚህ ነው የምታደርጉት። እዩት እንዴት እንዳደረግኩት። እዚህ ጋር መጥቼ ምን እለዋለሁ? Return አደርግለዋለሁ። ምንና ማንን? Num1 ን ሲደመር num2 ን ብለህ አልኩት። አሁን ይሄ ምን ያደርጋል? ይሄ ሁለት ቁጥሮችን ይቀበላል። Parameter ኦቹ ሁለት ናቸው ማለት ነው። እሺ፣ parameter የሚባለው ይሄ ነው። Parameter ወይም parameters በሉት እዚህ ጋር። ከዛ ስም አለው። ስሙ ማን ነው? Add የሚል ነው። የሚመልሰው ነገር ምንድን ነው? Integer ነው። ስለዚህ ይህንን ሰርቶ የሚመልስልን ከሆነ ይሄ ምን ይባላል? Function ወይም method ይባላል ማለት ነው። Guys understand now? ሁለተኛ እስኪ function አንድ እናንተ ልጠይቃችሁ። First name እና last name ን ተቀብሎ full name ን የሚመልስ ተባላችሁ። Are you guys following? ስለዚህ data type ምንድን ነው የሚሆነው? የሚመልሰው ምን አይነት data type ነው? String. Here we go. String ይመልሳል። ስሙን get full name ልበለው። ምን ምንድን ነው የሚቀበለው ብያችኋለሁ? First name እና last name ን። ስለዚህ string f name ን comma string l name ን ይቀበላል ማለት እኮ ነው። አያችሁት? Here we go. ተመልከቱ ምን እንደሚያደርግ። እንደዚህ ያደርጋል ማለት ነው። ከዛ return የሚያደርገው return አሁን ቅድም የምታስታውስ ከሆነ አንድ ሰው ጠይቆ ነበር፣ concatenation እንዴት ነው የሚሰራው የሚባለው ማለት ነው። Concatenation ማለት መደመር ማለት ነው። F name ሲደመር በመካከሉ space ሰጠዋለሁ፣ ሲደመር ከዛ last name እለዋለሁ ማለት ነው። አያችሁት? ያው string l name የምትለዋን እችን ነገር space ላድርጋት በደንብ። Perfect። አሁን በደንብ እዩ። እናንተን ነው የምጠይቃቸው አሁን ከመኮንን ውጭ ወይም ደግሞ ከሌሎቻችሁ ውጭ። አሁን ተመልከቱ። ስሙ ማን ነው የሚባለው? ስም ልጠራ ነው። ደማስ፣ የዚህ function ስም ማን ነው የሚባለው? Or anybody? Good. ስሙ get full name ነው። የሚመልሰው data type ምንድን ነው? ስንት parameter ይቀበላል? ሁለት። አያችሁት? በቃ ይሄ ነው። ይሄ ማለት method ማለት ነው። ስለዚህ C# ላይ ግቡ፣ Java ላይ ግቡ፣ የፈለጋችሁትን programming language ውሰዱ። This is how method is working. Are you guys following? Now let me show you with example. ከዛ በኋላ ግልጽ ይሆንላችኋል ማለት ነው። እዚህ ጋር ልምጣ። አሁን ይሄን ነገር ላጥፋው። እዚህ ጋር ያለሁትን አሁን ቅድም የሰራሁላችሁን ላጥፋውና ተመልከቱ። ይሄን አጠፋሁት። ይሄ ነገር ምንም ነገር የለውም። ተመልከቱ፣ ይሄ ባዶ ነው። አሁን እዚህ ጋር ልምጣና አንድ method create ላድርግ። ለምሳሌ ሁለት ቁጥሮችን የሚደምር ብንባል int አልኩት፣ add two numbers አልኩት።
በደንብ ይሁ። ከዛ እዚህ ጋር መጣና int አልኩት፣ num1 አልኩት፣ int num2 አልኩት። Perfect። እንደዛ አደረግኩት። ከዛ method done። አሁን ትልቁ challenge ምንድን ነው? እዚህ ጋር መተን ምን የሚላለኝ? ሁለት ቁጥሮችን ይደምራል ግን return አላረገም ይለኛል። ስለዚህ ምን አደርጋለሁ ማለት ነው? Return num1 ሲደመር num2 አልኩት ማለት ነው። አያችሁት? Done፣ አለቀ። ይሄ method ምን ይሰራል ማለት ነው? ሁለት ቁጥሮችን ይቀበላል ከየትኛውም ቦታ። ከዛ ከተቀበለ በኋላ ደምሮ ይመልሳል። ለምሳሌ ይህንን method እዚህ ሆኜ ልጥራው ብለው ምን እለዋለሁ? Add two numbers ልበለው። ተመልከቱ። ይሄ ደግሞ በጣም important ነው። ይሄ method ምን የሚል method አላችሁ? Static የሚል ይታያችኋል። Static method ካላችሁ ይሄኛውም static መሆን መቻል አለበት። ከዛ ለምን እንደሆነ በኋላ ላይ እንግዲህ ሌላ ጊዜ ጊዜ ሳገኝ በደንብ እነግራችኋለሁ። Static method እና just regular method አለ። Static class እና regular class አለ። ይሄ ማለት class ኡን instantiate ማድረግ አይጠበቅበትም ማለት ነው። ወደዛ detail ውስጥ ከገባን it will take forever። Okay፣ እዚህ ላይ ልምጣና add two numbers ልበለው። ሁለት ቁጥሮችን እዚህ ጋር 12 እና 12ን ብሰጠው ምን ያደርግልኛል ማለት ነው? Result ኡ ምን ያደርግልኛል ማለት ነው? 12 ብሎ ይመልስልኛል። ይሄንን console write line ላይ አስገባው። Come on, perfect። እንደዛ አደረግኩት። ሁለት ቁጥሮችን ደምሮ ከዛስ እንዲያወጣልኝ ፈለግኩ ማለት ነው። ያሳለፍኩለት ስንትና ስንትን ነው? 12 እና 12። ከዛ 12 እና 12ን ይቀበላል። ከተቀበለ በኋላ ሁለት ቁጥሮችን ደምሮ ይመልስልኛል ማለት ነው። አያችሁት? ስለዚህ ይሄ ከየትኛውም ቦታ መጠራት ይችላል ማለት ነው። የ method advantage ኡ ምንድን ነው ብትባሉ it can be called from anywhere ማለት ነው። Now let me run። Run ባረገው ምን ያደርግልኛል? ሁለት ቁጥሮችን የሚቀበል ከዛስ ደምሮ የሚያወጣ method አለኝ ማለት ነው። ተመልከቱ፣ 12 እና 12ን ሰጥቼዋለሁ። Automatically 24 ይለኛል ማለት ነው። ይታያችኋል እዚህ ጋር 24 እንዳለኝ። ስለዚህ ይሄ ነገር ይሰራል ማለት ነው። Good። First name እና last name ን ተቀብሎ full name ን የሚያወጣ ብትባሉ ማን ነው አሁን የሚነግረኝ ከእናንተ ውስጥ? አንድ ሰው። ምን ልበለው? እዚህ ጋር የመጀመሪያው static እለዋለሁ፣ string እለዋለሁ። Static ያልኩበት ምክንያት ምክንያቱም ከዚህ ከ static main method ስለሚጠራ ማለት ነው። String አልኩት፣ ምን ልበለው? Get full name ልበለው። Parameter ኡ ምን ይሁን?
First name.
String f name። Varchar C# ላይ ነው፣ አማን SQL ላይ ነው። Okay፣ እዚህ ጋር string ነው የምንለው። Okay፣ string last name አይደለ? ከዛስ ይሄን method እንደዚህ ዘጋውና እዚህ ጋር መጥቼ ምን እለዋለሁ? Return አይደል ምለው? F name plus በመካከሉ space እንዲኖርልኝ ከዛስ plus ከዛስ L name። አያችሁት? ይሄ concatenation የተባለው ነው። Concatenation በምንድን ነው concatenate ያደረገው? በ plus። Plus ማለት arithmetic operator ነው ማለት ነው። አያችሁት? እስኪ ይህንን አሁን ልጥራው ብለው እዚህ ጋር መጥቼ እዚህ ልምጣና instead of add two numbers ምን እለዋለሁ? Get full name እለዋለሁ። Get full name ብዬ ማንና ማንን ሲለኝ ዮሴፍ የሚባል አንድ አሳልፍ አልኩት። Last name ኡን ካሳ ይበልኝ አልኩት። እንደዚህ እንዲያደርግልኝ ፈለግኩ። ተመልከቱ፣ እንደዛ አደረግኩት። Perfect። ከዛስ ይህንን run ባደረገው get full name ላይ ይመጣና first name እና last name ን ያሳልፋል። አንድ ላይ concatenate አድርጎ full name ን ይመልስልኛል ማለት ነው። እስኪ run ላድርገው። Now it is coming. Look at here, you see, ዮሴፍ ካሳይ ብሎ አመጣልኝ ማለት ነው። እዚህ ጋር የፈለግኩትን ነገር መጨመር እችላለሁ። ለምሳሌ your full name is ብዬ እዚህ ጋር አያችሁት፣ እንደዚህ ማድረግ እችላለሁ። Your full name is እለዋለሁ፣ method ኡን አሳልፍለታለሁ። ከዛ method ኡ ላይ first name እና ዮሴፍን ያመልስና your full name is ዮሴፍ ካሳይ ብሎ ይመልስልኛል ማለት ነው። ይሄ ምን እየተባለ ይጠራል? Method እየተባለ ይጠራል ማለት ነው። See, your full name is የሚል መጣልኝ። ይሄ method እየተባለ ይጠራል ማለት ነው። ይሄ እንግዲህ በዚህ በአሁኑ ሰዓት ላይ ያየነው ማለት ነው። ይሄ በጣም በጣም important ነው። ስለዚህ method የሚለው ነገር፣ function የሚለው ነገር ያስፈልገናል ማለት ነው። Okay፣ ሌላው እንግዲህ ጊዜ እንዳንፈጅ numbers የሚባለው number ኦችን any number የምትቀበሏቸው number ኦች either digital format ሊሆን ይችላል። ይሄ በ digital form እንትን የተደረገ የተከፋፈለ፣ አለበለዚያ ደግሞ regular number ሊሆን ይችላል። Whole number የምንለው ማለት ነው። Okay፣ floating number ሊሆን ይችላል። Number የሚባለው እሱ ነው። ወደዛ detail ውስጥ ከገባን ጊዜ ስለሚፈጅ ማለት ነው። ሌላው array የሚባለው collection ነው። ቅድም እንደውም የተወሰነ ለማሳየት ሞክሬያለሁ። ቅድም method ኡ ላይ አይታችሁ ከሆነ ለምሳሌ እዚህ ልምጣና oh, you know what፣ የተማሪዎች ቁጥር አለኝ። ተማሪዎች አሁን ወይም ደግሞ ቁጥሮች ከ1 እስከ 100 ድረስ ያለው ቁጥር ለማለት ብፈልግ ወይም ደግሞ ቁጥር አምስት ቁጥር አለኝ ለማለት ከፈለግኩኝ array ነው ለማለት መጀመሪያ data type ኡን ከዛ የ array symbol ይቺ ነች። ይታያችኋል። ይቺ የ array symbol ይቺ ማለት array ነች ማለት ነው። እዚህ ጋር መጥቼ num ብለውና num ኦቹን 12፣ 2፣ 4፣ 5 ብለው በደንብ ይኸው ይሄ array እየተባለ የሚጠራ ነው። ይሄ ምንድነው? Array ነው። የ array ምልክት ይቺ ነች። Array ማለት collection ማለት ነው። ስንት collection ነው ያለኝ እዚህ ጋር? ማን ነው የሚነግረኝ? ስንት አለኝ እዚህ ጋር? አራት አለኝ። በ C# ግን ሲቆጥር ከዜሮኛ ቤት ነው የሚጀምረው። ስለዚህ የመጀመሪያው ቁጥር ማለት Num of 0 ማለት ነው። Okay፣ ይሄ አሁን በዚህ መሰረት num of 3 ብላችሁ የትኛውን ነው የሚያወጣው? ማንም ይነግረኝ። Num of 3 ምንድን ነው የሚሆነው?
Last five.
Five ይሆናል ማለት ነው። ለምን? Num of 0 ማለት ይሄ ነው። Num of 1 ማለት ይሄ ነው። Num of 2 ማለት ይሄ ነው። Num of 3 ማለት ይሄ ነው። ስለዚህ num of 3 አውጣልኝ ብትሉት ማንን ያወጣላችኋል ማለት ነው? Five ን ያወጣላችኋል። ይሄ array ይባላል። እስኪ እዚህ ልምጣና console write line ልበለው። ተመልከቱ። እዚህ መጥቼ num of አልኩት። ማንን ሲለኝ num of 3 አልኩት። Num of 3 ማለት ይሄኛው ዜሮኛ ቤት ነው፣ አንደኛ ቤት፣ ሁለተኛ ቤት፣ ሶስተኛ ቤት ብሎ ነው የሚያወጣው። እችኛዋን comment ላድርጋት፣ ምክንያቱም ቅድም already ስለሰራናት። አሁን እንደዚህ ቁጥሮች አሉ። ይሄ array ን already execute ስታደርጉ በ index format ነው የሚያመጣላችሁ ማለት ነው። አያችኋት? አምስት እንዴት እንዳመጣልኝ አያችኋት? አምስት ማለት num of 0 ማለት ነው። Now ወደ string ልምጣና ላሳያችሁ። አሁን ይሄንን አሁን ያየነው ምንድን ነው? Integer ነው። ይሄን comment ላድርገው። አሁን እዚሁ ጋር መጥቼ array ላይ አሁንም string ልበለው። String array አልኩት። እዚህ መጥቼ student ልበለው። Student first name ልበለው። በደንብ ይሁ። እንደዛ አደረግኩትና ማን ማን ነው ሲለኝ የመጀመሪያው ተማሪ፣ sorry፣ የመጀመሪያው ተማሪ፣ ይሄንን እናንተ እንድትመልሱልኝ እፈልጋለሁ። ሴቶች እንደውም አሉ አይደል? እዚህ ውስጥ ማን አለ? ኤልሳ አለች። ኤልሳ አልኩት። Here we go። ከዛ እስከ ዳር አለች። ከዛ ወንድ አንድ ልጨምር፣ አበበ ልበለው። Sorry፣ በ string format ስንት ስንት ሰው ነው ያለኝ እዚህ ውስጥ? የስንት ሰው ነው የመዘገብኩት? ሶስት። በ C# ላይ ለምሳሌ student first name ን of ሁለተኛውን አውጣልኝ ብለው ማንን የሚያወጣ ይመስላችኋል?
አበበ።
አበበን ያወጣል ማለት ነው። ለምን? ከዜሮኛ ቤት ስለሚጀምር። አያችሁት? ይሄ array እየተባለ ይጠራል። ይኸው አሁን አበበን ያመጣልኛል፣ እርግጠኛ ነኝ። እዚህ ጋር እንጠብቀው ትንሽ፣ አንዳንድ ጊዜ slow ይሆናል። Yeah፣ አበበን አያችሁት እንዴት እንዳመጣ? አበበ ብሎ አመጣልኝ ማለት ነው። ስለዚህ እንደዚህ ይሆናል። ይሄ array እየተባለ ይጠራል። ይሄን ማወቅ መቻል አለባችሁ። Array የሚባለው እሱ ነው። Okay፣ string የሚባለው ቅድም የነገርኩ anything በ double quote የምታስገቡት የ collection of variable ፊደል፣ የፊደል፣ የ special character እና የቁጥሮች ቅልቅል ከሆነ string እየተባለ ይጠራል። String ኦችን combine ማድረግ string concatenation እየተባለ ይጠራል ማለት ነው። ይህን ያህል ካየን ከዛ በኋላ ወደ object oriented programming እንሄድና ተወሰነ አሳይቻችሁ that will be the end of our session ነው።